ሁላችንም ለእግዚአብሔር ቃል ክብር በእግሮቻችን እንቆማለን። በዘፍጥረት መጽሐፍ ምዕራፍ 31 ከቁጥር 4 ጀምሮ ያለውን ቃል እንደዚህ አነባለሁ። ስለዚህም ያዕቆብ መንጎቹ ወደ ተሰማሩበት መስክ እንዲመጡ ራሔልና ልያን አስጠራቸው። እንዲህም አላቸው፣ አባታችሁ ስለ እኔ ያለው አመለካከት እንደ ቀድሞ አለመሆኑን ተረድቻለሁ። ቢሆንም የአባቴ አምላክ አልተለየኝም። መቼም ባለኝ አቅም አባታችሁን ማገልገሌ ከእናንተ የተሰወረ አይደለም። አባታችሁ ደሞዜን 10 ጊዜ እየለዋወጠ አታሎኛል። ሆኖም እንዲጎዳኝ እግዚአብሔር አልፈቀደለትም። እርሱ ደሞዝህ ዥንጉርጉሮች ይሆናሉ ሲለኝ መንጎቹ ሁሉ ዥንጉርጉር ወለዱ። ደግሞ ደሞዝህ ሽመልመሌ ይሆናሉ ሲለኝ መንጎቹ ሁሉ ሽመልመሌ መልክ ያላቸውን ወለዱ። ስለዚህ እግዚአብሔር የአባታችሁን ከብቶች ወስዶ ለእኔ ሰጠኝ። እንስሳቱ በሚጠበቁበት ወራት የሚጠብቋቸው አውራ ፍየሎች መልካቸው ሽመልመሌ፣ ዥንጉርጉርና ነቁጣ ያለባቸው መሆናቸውን ዓይኔን አንስቼ በሕልሜ አየሁ። የእግዚአብሔር መልአክ ያዕቆብ አለኝ። እኔም እነሆ አለሁኝ አልኩት። እርሱም መንጎቹን የሚጠብቋቸውን አውራ ፍየሎች ሁሉ ሽመልመሌ መልክ ያላቸው ዥንጉርጉርና ነቁጣ ያለባቸው መሆናቸውን ቀና ብለህ ተመልከት። ላባ ባንተ ላይ የሚፈጽመውን ድርጊት ሁሉ አይቻለሁና የድንጋይ ሐውልት በማቆም ዘይት ቀብተህ የተሳልክበት የቤቴል አምላክ እኔ ነኝ። አሁንም ይህን አገር ፈጥነህ ልቀቅ፣ ወደ ተወለድክበት ምድር ተመልሰህ ሂድ አለኝ። ከፍ እናድርግ መጽሐፋችንን። እኔ የምለውን ከኔ ጋር እንበል። እግዚአብሔር ሆይ አመሰግንሃለሁ፣ ቃልህን እወደዋለሁ፣ ካንተም እማራለሁ። የበዛ ሰላም፣ የማይወሰድ ደስታ፣ የድል ሕይወት ዛሬም ነገም ለዘላለም አለኝ። አሜን። በኢትዮጵያ አዲስ ኪዳን ካህናት ቤተ ክርስቲያን አዲስ አበባ አጥቢያ በ2018 የዓመቱ የመጀመሪያ እሁድ ማለዳ ከኔ ጋር የእግዚአብሔርን ቃል የምትካፈሉ ወገኖቼ፣ ከእግዚአብሔር ዘንድ ቃል እንዳላችሁ፣ ለዚህ ዓመት የሚሆን በጀት እንደተለቀቀላችሁ የምታምኑ ወንድሞችና እህቶቼ፣ በማርሲል ቴሌቪዥንም ይህን ፕሮግራም የምትከታተሉ ሁላችሁ፣ በዚህ ማለዳ የምንካፈለው የእግዚአብሔር ቃል ሐሳብ መለኮታዊ ካሳ የሚል ይሆናል። እኔ ወንድማችሁ ዮናታን አክሊሉ በመለኮታዊ ካሳ አምናለሁ። እግዚአብሔር አምላክ ለተበደሉ፣ ለተሰቃዩ፣ በሕይወታቸው በብዙ ድካም ውስጥ እያለፉ ላሉ፣ ብዙ ኢፍትሐዊ ነገር ለደረሰባቸው፣ በብዙ የህይወት ውጣ ውረዶች ውስጥ እያለፉ ላሉ ሰዎች ሽልማትን፣ ተሃድሶን፣ ፍትህን እንደሚሰጣቸው አምናለሁ። እግዚአብሔር አምላክ ጸሎትን የሚሰማ ብቻ ሳይሆን ሰምቶ የሚመልስ፣ እግዚአብሔር አምላክ እንባን የሚያይ ብቻ ሳይሆን የሚያብስ፣ እግዚአብሔር አምላክ ለተገፉት ሰዎች የሚቆረቆር ብቻ ሳይሆን ለተገፉት ሰዎች የሚፈርድ አምላክ እንደሆነ አምናለሁ። 2018 ዓመተ ምህረት ለእኔና ለቤተ ክርስቲያናችን አሜን ብላችሁ ለምትቀበሉ ሰዎች ሁሉ የመለኮታዊ ካሳ ዓመት ይሆናል። በደንብ አርጉና አሜን በሉ። በደንብ አርጉና ድገሙና አሜን በሉ። መለኮታዊ ካሳ ምን ማለት ነው? እንዴት ይሰራል? የሚለውን ነገር አካፍላችኋለሁ። በእርግጠኝነት መለኮታዊ ካሳ፣ ይሄ ዓመታችን የአዝመራ ዓመት ነው፣ የደመወዝ ዓመት ነው። እግዚአብሔር አምላክ ለእያንዳንዱ ሰው ደሞዙን የሚከፍልበት ዓመት ነው ብለን አውጀናል። አምናለሁ። በዓመቱ የመጀመሪያ ቀን ላይ ነው ያለነው። እግዚአብሔር አምላክ ቃሉን ላከ ፈወሳቸው ተብሎ እንደተጻፈ በዚህ የተገኛችሁት መሄጃ አጥታችሁ ሳይሆን ከእግዚአብሔር ዘንድ በመለኮታዊ ቀጠሮ የተገኛችሁ ሰዎች በደንብ አድርጋችሁ እንድትሰሙ እፈልጋለሁ። የባለፈው ዓመታችን የብርታት ዓመት ነበር። ከዛ በፊት ደግሞ የምን ዓመታችን ነበረ? የትጋት ዓመታችን ነበር ካስታወሳችሁ። ስለዚህ ካቻምና ስንተጋ ነበር፣ ባለፈው ደግሞ ስንበረታ ነበር። ለተጉና ለበረቱ ሰዎች እግዚአብሔር በዚህ ዓመት ደግሞ የአዝመራ ዓመት ነው። የአዝመራ ዓመት ማለት ደግሞ የካሳ የደሞዝ ዓመት ነው። ጉድለት በሙላት የሚተካበት ጊዜ ነው። ታውቃላችሁ፣ የአዝመራን ጊዜ የሚናፍቀው፣ የአዝመራን ጊዜ የሚፈልገው ገበሬ ነው። የደከመ፣ የለፋ፣ እጁ አፈር የነካ፣ በጭጋጉ ጊዜ፣ በጣም በብርዱ ጊዜ ከአልጋው ተነስቶ በብዙ ድካም ያሳለፈ ሰው የአዝመራውን ጊዜ ይናፍቃል። ምክንያቱም የድካሙን ዋጋ የሚቀበልበት ጊዜ ስለሆነ፣ ጉድለቱ የሚሞላበት ጊዜ ስለሆነ፣ የአዝመራ ጊዜ የመቀበያ ጊዜ ብቻ ሳይሆን የመስጫም ጊዜ እንደሆነ ባለፈው ሐዋሳ ስናገር ነበርና ይሄ ዓመታችን የአዝመራ ዓመታችን ነው፣ የደሞዝ ዓመት ነው። በደንብ አድርጋችሁ ስሙኝ። እግዚአብሔር አምላክ ለእያንዳንዳችሁ ደሞዝ የሚከፍልበት ዓመት ይሆናል። አሁንም ድገሙና አሜን በሉ። አሁን ባነበብኩላችሁ የእግዚአብሔር ቃል ላይ የምትመለከቱት ነገር ምንድን ነው? ያዕቆብ ከቤቴል ወደ ካራን በኮበለለ ጊዜ ትዝ ካላችሁ ዘፍጥረት መጽሐፍ ላይ ካራን ማለት ተራራ መውጣት፣ ተራራ መግፋት ማለት ነው። ላባ ማለት ደግሞ የሚያሽ የሚያነጣ ማለት ነው። የቃሉ ትርጉም ላባ ማለት የሚያሽ የሚያነጣ ማለት ነው። ካራን ማለት ተራራ መግፋት፣ ተራራ መውጣት ማለት ነው። ስለዚህ ከቤቴል ከእግዚአብሔር ቤት ወደ ተራራ መግፋት፣ ወደ ተራራ መውጣት፣ ወደሚያነጣው ወደሚያሸው ወደ ላባ ቤት ነው ያዕቆብ መጥቶ የነበረው። እንደምታስታውሱት ላባ ያዕቆብን አታሎታል። እግዚአብሔር ደግሞ የሚገባውን ነገር ሰጥቶታል። አንዴ ጊዜ ሳይሆን ሁለት ጊዜ፣ ብዙ ጊዜ ደሞዙን ቀያይሮበታል፣ አታሎታል። በጣም ጎድቶታል። አውሬ የበላበትን ሁሉ ሳይቀር አስከፍሎታል። እግዚአብሔር ደግሞ እንደ ደከመ እንደ ለፋ እንዲሁ በተራራ እንደወጣ በብዙ ጭንቅና መከራ ውስጥ እንዳለፈ ያዕቆብን አልተውም። ከዛ ይልቅ እግዚአብሔር አምላክ እንዴት አድርጎ እንደካሰው፣ እንዴት አድርጎ እግዚአብሔር እንደከፈለው በዚህ በእግዚአብሔር ቃል ላይ በዘፍጥረት መጽሐፍ ምዕራፍ 31 ላይ ትመለከታላችሁ። እግዚአብሔር አምላክ ለተቸገሩት፣ ለተገፉት፣ በብዙ ውጣ ውረዶች ውስጥ ላለፉ ሰዎች የሚክስ አምላክ ነው እግዚአብሔር አምላክ። ወዳጆቼ መለኮታዊ ካሳ ማለት ለመስዋዕትነት የሚሰጥ ብድራት ማለት ነው። የምትጽፉ ሰዎች ለመስዋዕትነት የሚሰጥ ብድራት ነው። ገብቷችኋል? ዋጋ ለመክፈል የሚሰጥ ብድራት ነው። ለመስዋዕትነት በሞትና በሕይወት መካከል ራስን ባለመከልከል በብዙ ድካም፣ በብዙ ልፋት፣ በብዙ ውጣ ውረዶች ውስጥ ለተከፈለ መስዋዕትነት የሚሰጥ ብድራት ማለት ነው። መለኮታዊ ካሳ ማለት ነው። እግዚአብሔር አምላክ በዚህ ዓመት በዚህ ቤተ ክርስቲያን ብቻ ሳይሆን በኢትዮጵያ ሀገሬ በሀገር ውስጥና በውጭ ሀገር ላሉ ቅዱሳን ይሄን ቃል አውጅ ብሎኛል። መስዋዕትነት የከፈላችሁ ሰዎች ለእግዚአብሔር መንግስት፣ ለእግዚአብሔር ቤት፣ ለእግዚአብሔር ሕይወት እሱ ብቻ አይደለም፣ በቤታችሁ ለትዳራችሁ መስዋዕትነት የከፈላችሁ ቤታችሁ እንዳይፈርስ ልጆቻችሁ እንዳይበተኑ መስዋዕትነት የከፈላችሁ ድሆችን ለማንሳት ምስኪኖችን ችግረኞችን ለመርዳት መስዋዕትነት የከፈላችሁ ሰዎች እግዚአብሔር አምላክ በዚህ ዓመት ለእናንተ ካሳ የሚከፍልበት ዓመት ይሆናል። በደንብ አርጉና አሜን በሉ። ለመስዋዕትነት የሚከፈል የሚሰጥ ብድራት ማለት ነው መለኮታዊ ካሳ ማለት። እሱ ብቻ አይደለም። የምትጽፉ ሰዎች መለኮታዊ ካሳ ማለት የታማኝነት እና የድካም ማረጋገጫ ማለት ነው። የታማኝነትና የድካም ማረጋገጫ ማለት ነው። እግዚአብሔር አምላክ ካሳ የሚሰጣቸው ሰዎች፣ ካሳ የሚከፍላቸው ሰዎች ካሳ ሲከፍላቸው በዛ የሚያረጋግጥላቸው ነገር ምንድነው? ታማኝ እንደሆኑ፣ ለሱና ለክብሩ እንደኖሩ፣ ለመንግስቱና ለህይወታቸውን አሳልፈው እንደሰጡ የታማኝነት ማረጋገጫ ነው መለኮታዊ ካሳ። ይሄ ዓመት የአዝመራ ዓመት ነው፣ የካሳ ዓመት ነው። ይሄ ዓመት የደሞዝ ዓመት ነው ብዬ ስላችሁ እግዚአብሔርን በታማኝነት ያገለገላችሁ፣ እግዚአብሔርን በታማኝነት የተከተላችሁ፣ ግራ ቀኝ ሳትሉ ሁለንተናችሁን ሰጥታችሁ በእግዚአብሔር ቤት ራሳችሁን አስገዝታችሁ አምላካችሁን መታመኛችሁ፣ መጠጊያችሁ፣ ረዳታችሁ ያደረጋችሁ ሰዎች የታማኝነታችሁ ማረጋገጫ ገብቷችኋል። የታማኝነታችሁን ማረጋገጫ እግዚአብሔር አምላክ እንደው ዝም ብሎ አይደለም የሚሰጣችሁ። ይሄ የመለኮታዊ ካሳ ማለት የድካም ማረጋገጫ ነው። እንደለፋ፣ እንደደከምክ፣ ብዙ እንደጣርክ፣ ብዙ እንደወጣ፣ ብዙ እንደወረድክ ገብቷል። ማንም ያላያቸው ሌሊቶች አሳልፈሃል። ማንም የማያውቃቸውን ለቅሶዎች፣ ማንም የማያውቃቸውን የህይወት ምዕራፎች አሳልፈሃል። ይገርምሃል። ልክ መለኮታዊ ካሳ እቤት ሲገባ የዛን ጊዜ ነው ሰዎች እነዛን የህይወት መንገዶች ሁሉ እንዳለፍክ የሚያውቁት የሚሰሙት። እግዚአብሔር አምላክ ላንተ ለታማኝነት ብድራት ሲከፍል ገብቷል። ለድካም እግዚአብሔር አምላክ ካሳ ሲሰጥ ይህ እንዴት ሆነ ብለው ሲጠይቁ የዛን ጊዜ ነው ከካሳው በኋላ ድካም እንደነበረ፣ እንቅልፍ ማጣት እንደነበረ፣ ብዙ ትጋት፣ ብዙ ልፋት እንደነበረ የሚታየው በእግዚአብሔር መለኮታዊ ካሳ ነው። ያዕቆብ ከካራን ወደ ቤቴል ሲመለስ፣ ከቤቴል ወደ ካራን ሲሄድ ባዶ እጁን ነው የሄደው። በትር ይዞ ነው የሄደው። ሲመለስ ግን ባዶ እጁን ይመለስ ዘንድ አይገባም።
ይሄ ሰው ለፍቷል፣ ደክሟል። ይሄ ሰው በታማኝነት ላባን አገልግሏል። ከያዕቆብ የተነሳ ላባ ተባርኳል። So ያዕቆብ ሲመለስ ምንም እንዳልደከመ፣ እንዳልለፋ፣ ላቡን እንዳላፈሰሰ ባዶ እጁን መመለስ የለበትም። በላባ ፊት ያዕቆብ ታማኝ እንደሆነ እግዚአብሔር የመሰከረለት ካሳ ከፍሎት ነው። ላባ ይነጥቀዋል፣ እግዚአብሔር ይከፍለዋል። አሜን በሉ በደንብ አድርጋችሁ። ላባ ይነጥቀዋል፣ እግዚአብሔር ይከፍለዋል። አሁን አንድ የትንቢት ቃል ልናገር ነው። ሰው የነጠቃችሁ ሰዎች ዘንድሮ እግዚአብሔር ይከፍላችኋል። ሰው የቀማችሁ ሰዎች ዘንድሮ እግዚአብሔር ይከፍላችኋል። ሰው የወሰደባችሁ ሰዎች ዘንድሮ እግዚአብሔር ይሰጣችኋል። በደንብ አድርጉና አሜን በሉ። ይኸውላችሁ ይህን ቃል ለእናንተ ለመናገር ውስጤ ብርቱ ነው። ዛሬ እነግራችኋለሁ። ሰው የወሰደባችሁ ሰዎች እግዚአብሔር ይከፍላችኋል። መለኮታዊ ካሳ የታማኝነት ማረጋገጫ ነው። ወዳጆቼ፣ ያዕቆብ ላባን ያገለገለው በታማኝነት ነው። አላጭበረበረውም፣ አልወሰደበትም፣ አልቀማውም፣ አንድም አልሰረቀውም። ነገር ግን በታማኝነት ነው ያገለገለው። ለራሄል በታማኝነት ነው የተገዛው። ለሌያ በታማኝነት ነው የተገዛው። መንጎቹን በጎቹን ሲጠብቅ በታማኝነት ነው። ሕይወቱን ሰጥቶ ነው ያገለገለው። ነገር ግን ይገርማችኋል፣ ላባ ያታልለው ነበረ። ላባ ደሞዙን ይቀማው ነበረ። እግዚአብሔር አይቻለሁ አለው። መጣና ሌሊት ላይ ነገረው። አይቻለሁ፣ እንዳጭበረበረክ አይቻለሁ። ላባ ድካምህን እንዳታለለ አይቻለሁ። እኔ እከፍልሃለሁ አለው። ዓይንህን ቀና አድርግና ተመልከት አለው። ዛሬ እነግራችኋለሁ፣ እግዚአብሔር ምስክሬ ነው። እግዚአብሔር በጓዳችሁ በቤታችሁ እስከምትደነቁ ድረስ ደሞዛችሁን ይከፍላችኋል። የተነጠቃችሁ ሰዎች ይመለስላችኋል። የተወሰደባችሁ ሰዎች ይመለስላችኋል። እውነት ወዳጆቼ መልእክት አለኝ። ቤተሰቦቼ መልእክት አለኝ። ቤተሰቦቼ መልእክት አለኝ። መለኮታዊ ካሳ ወዳጆቼ ለመስዋዕትነት የሚሰጥ ብድራት ነው። ለመስዋዕትነት የሚሰጥ ብድራት ነው። ደግሞ ይሄን ቃል ጌታ እንደሰጠኝ ከኔ ጋር ላለፈው 9ና 10 ዓመት ያገለገላችሁ ሰዎች ጸልዬላችኋለሁ። እኔ ታየው እንጂ እናንተ አልታያችሁም። እኔን አመሰገኑኝ እንጂ አንዳንድ ሰዎች እናንተ አልተመሰገናችሁም። ይሄ ማለት ግን አልደከማችሁም ማለት አይደለም። እግዚአብሔር አምላክ ለከፈላችሁት መስዋዕትነት፣ ማንም ሳያያችሁ ዝቅ ብላችሁ ላገለገላችሁት አገልግሎት፣ ለሄዳችሁባቸው ርቀቶች፣ ለተቀበላችኋቸው ስድቦች፣ ለተቸገራችኋቸው ችግሮች እግዚአብሔር አምላክ ዘንድሮ ብድራታችሁን ይከፍላችኋል። አሜን በሉ በደንብ አድርጋችሁ። ይከፍላችኋል፣ ይከፍላችኋል። ይሄ ዓመት የመለኮታዊ ካሳ ዓመት ነው። Say አሜን፣ say አሜን፣ አሜን ነው ወዳጆቼ። ቃል አለኝ። ጌታ መልእክት ሰጥቶኛል። ጌታ መልእክት ሰጥቶኛል። ያዕቆብ እንደዚህ አለ። ራሔልና ሊያን ጠራቸው። አባታችሁ ስለ እኔ ያለው አመለካከት ጥሩ እንዳልሆነ አውቃለሁ። በጣም ብዙ ጊዜ ከፍቶብኛል። ብዙ ጊዜ ደሞዜን ቀያይሮታል። እግዚአብሔር ግን ከፈለኝ። አሁን እግዚአብሔር ተነሳና ወደ ቤቴል ውጣ እያለው ነው ወዳጆቼ። Hello፣ ወደ ላባ ሲመጣ ባዶ እጁን የመጣው፣ ሲመለስ ግን ሁለት ክፍል ሰራዊት ሆኖ ነው የተመለሰው። ሰውየው ሁለት ክፍል ሰራዊት የሆነው ሰርቆ አይደለም፣ እግዚአብሔር ከፍሎት ነው። Say አሜን። እንደሱ አይደለም። አሜን እንድትሉ እግዚአብሔር ያዕቆብ ባለ ሁለት ክፍል ሰራዊት የሆነው ሰርቆ አይደለም፣ እግዚአብሔር ከፍሎት ነው። እግዚአብሔር እንደዚህ በላቸው ይለኛል። በዚህ ዓመት ህይወታችሁ totally ይቀየራል። ባለ ሁለት ክፍል ሰራዊት ትሆናላችሁ። ሰርቃችሁ አጭበርብራችሁ አይደለም፣ እግዚአብሔር ከፍሏችሁ ታሪካችሁ ይቀየራል። You will see እጃችሁ ከላይ ይሆናል። ጳውሎስ እንደዚህ አለ፣ የሰበክንላችሁን ቃል እንደ እግዚአብሔር ቃል ስለተቀበላችኋል። ይህን ቃል እንደ እግዚአብሔር ቃል ከተቀበላችሁ አትጠራጠሩ፣ በዚህ ዓመት እግዚአብሔር አምላክ እንደዚሁ ያደርግላችኋል። አሜን ነው። በጣም ደስ የሚል ነገር ልነግራችሁ፣ ደስ የሚል ነገር። ይሄን ነገር የሚቀበል ሰው እንዲሰማ ይፈልጋሉ። የመጀመሪያው ነገር ልንገራችሁ፣ መለኮታዊ ካሳ የንጽህና ማረጋገጫ ነው። ደስ እንዲላችሁ እፈልጋለሁ። የንጽህና ማረጋገጫ ነው። ማንም ሰው ንጹህ እንደሆናችሁ፣ ማንም ሰው በታማኝነት እንደሰራችሁ፣ እንዳገለገላችሁ፣ እግዚአብሔርን በእውነት እንደተከተላችሁ ላይመሰክርላችሁ ይችላል። ነገር ግን የእግዚአብሔር ካሳ እጃችሁ ሲገባ የዛን ጊዜ የሚረጋገጠው ምን እንደሆነ ልንገራችሁ። መለኮታዊ ካሳ Divine compensation ምን መሰላችሁ? የንጽህና ማረጋገጫ ነው። መንፈሳችሁ ንጹህ፣ ልባችሁ ንጹህ፣ ውስጣችሁ ንጹህ፣ እጃችሁ ንጹህ እንደሆነ፣ በማንም ላይ አመፅ እንዳላደረጋችሁ፣ በማንም ላይ ክፋት እንዳላደረጋችሁ፣ ለማንም ጉድጓድ እንዳልቆፈራችሁ፣ በማንም ላይ ወጥመድ እንዳላደረጋችሁ እግዚአብሔር አምላክ ዘንድሮ እናንተን ክሶ ያረጋግጥላችኋል። እንደዚህ አይነት ሰዎች አሉ እዚህ መካከል በሚዲያ የሚከታተሉ። እግዚአብሔር ለእኔ መቼ ነው የሚመሰክረው? ንጽህናዬን መቼ ነው የሚመሰክርልኝ? እኔ ውስጤ ክፋት እንደሌለ መቼ ነው የሚመሰክርልኝ የምትሉ ሰዎች ካላችሁ እግዚአብሔር ንጽህናችሁን የሚመሰክረው በምንድን ነው ካላችሁ፣ በካሳ ይከፍላችሁና ንጽህናችሁን እግዚአብሔር ይመሰክራል። Say አሜን በደንብ አድርጋችሁ። ያላገባችሁ ወጣት ሴቶች፣ ስራ ያልተሳካላችሁ ወጣት ወንዶች፣ በአቋራጭም በልዋጭም በአማራጭም ብዙ ሁኔታ ላይ መምጣት ስትችሉ ያልመጣችሁ ሰዎች እግዚአብሔር አምላክ ንጽህናችሁን የሚመሰክርበት ዓመት ነው። የልባችሁን ቅንነት፣ የእጃችሁን ቆሻሻ አለመሆን እግዚአብሔር ይኸው እያንዳንዱ የምነግራችሁ ቃል ይሄን ቃል don't forget። እግዚአብሔር አምላክን በታማኝነት እንዳገለገላችሁ፣ እጃችሁም ንጹህ ልባችሁም ንጹህ እንደሆነ፣ በማንም ላይ አመፅ እንዳላደረጋችሁ እግዚአብሔር አምላክ የሚመሰክርበት ዓመት ይሆናል። የሚመሰክርበት ዓመት ይሆናል። ለምን መሰላችሁ? የተበላን ዘመን የተወሰደን ድካም መልሶ ሊያመጣ የሚችል ሕግ ይርጋ ያገደውን በፍትሐ ብሔር በምና የማይመለስ ወንጀለኛ መቅጫ ሕግ የማይመልሰውን ሲከፈላችሁ የዛን ጊዜ ላችሁ ይሄንን ንጹህ ሰው ካልሆነ በስተቀር ቃሉን እናንብበው። ዘፍጥረት መጽሐፍ ምዕራፍ 20፣ ዘፍጥረት መጽሐፍ ምዕራፍ 20። አብርሃምም አቤሜሌክን እንደዚህ አለው፣ እዚህ ቦታ ፈሪሃ እግዚአብሔር ኤሎሂም አለመኖሩን ተገነዘብኩ አለው። ሰዎቹም ለሚስቴ ሲሉ ይገሉኛል ብዬ ሰጋሁ። ደግሞም እኮ በእርግጥ እህቴ ናት፣ ከአንድ እናት ባንወለድም በአባት አንድ ነን። ኋላም አገባኋት። እግዚአብሔር ኤሎሂም አዞኝ ከአባቴ ቤት ወጥቼ በየአገሩ ስዞር ለእኔ ያለሽን ፍቅር በዚህ ግለጭልኝ፣ በየደረስንበት ስፍራ ሁሉ እርሱ ወንድሜ ነው በይ ብያት ነበር አሉ። ታሪኩን እናንተ ታውቃላችሁ። ከዚያም አቤሜሌክ በጎችና የቀንድ ከብቶች ወንድና ሴት አገልጋዮችን ለአብርሃም ሰጠው። ሚስቱንም ሳራንም መለሰለት። አቤሜሌክም አብርሃምን እነሆ አገሬ አገርህ ናት፣ በፈቀድክበት ስፍራ መኖር ትችላለህ አለው። ሳራም እነሆ ለወንድምሽ ለአብርሃም 1000 ጥሬ ብር እሰጠዋለሁ፣ ሳራንም እሰጠዋለሁ። ይህም በአንቺ ላይ ለተፈጸመው በደል ካሳ እንዲሆንና አብረውሽ ያሉ ሁሉ እንዲያውቁት ነው። በዚህም ንጽህናሽ ይረጋገጣል። አቤሜሌክ እንደዚህ አላት፣ 1000 ብር እሰጠዋለሁ ለአብርሃም አለ። በዚህ አለ አብረውሽ ያሉ ሁሉ አንቺ ንጹህ እንደሆንሽ ንጽህናሽ እንዲረጋገጥ ይሄንን ካሳ ንጽህናሽ ይረጋ በዚህ እኔ ለወንድምሽ ለአብርሃም እሰጠዋለሁ። ምን 1000 እሰጠዋለሁ፣ 1000 ጥሬ ብር እሰጠዋለሁ። ከዛስ ይህም በአንቺ ላይ ለተፈጸመው በደል ካሳ እንዲሆንና አብረውሽ ያሉ ሁሉ እንዲያውቁት ነው። በዚህም ወንድሙ ነኝ ያልሽው ልታታልይ ፈልገሽ እንዳልሆነ፣ እሱን ልትተይ ፈልገሽ እንዳልሆነ፣ አንቺ ንጹህ እንደሆንሽ አብረውሽ ያሉ ሁሉ ወቅት አይታ ስልጣን ያለው አይታ ከዳችው እንዳይሉሽ። እዛ ከነ አብርሃም ጋር ያለ ጠቅላላ ከእሷ ጋር ያለ ጠቅላላ እቺ ወቅት advantage player ነች እንዳይሉሽ አንቺ ንጹህ እንደሆንሽ በዚህ ይረጋገጣል። መለኮታዊ ካሳ ወዳጆቼ፣ ይኸውልህ ካሳ የንጽህና ማረጋገጫ። ለምሳሌ የመኪና ካሳ ኢንሹራንስ በሚከፈላችሁ ጊዜ ስትገጩና ስትገጩ አንድ አይደለም። አያችሁ፣ መጥቶ ትራፊኩ አረጋግጦ ንጹህ መሆን ይመሰከርልሃል። በቃ ስለዚህ ይህ ዓመት ብሎኛል ጌታ የመለኮታዊ ካሳ ዓመት ነው ማለት። ለምሳሌ እናንተ ቤት ዝግ ማህፀን ይከፈታል፣ በዚህ ንጽህናሽ ይረጋገጣል። የሆነ ሰው የሆነች ልጅ በደንብ አድርጋ አሜን እንድትል ፈልጋለሁ።
በዚህ ዓመት እግዚአብሔር የሥራ በር ይከፍትልሻል፣ ንጽህናሽ ይረጋገጣል። በዚህ ዓመት እግዚአብሔር አምላክ ከጉባኤ መካከል በማታውቂው ሰው በኩል ጠርቶ ቅባት በላይሽ ላይ ያፈሳል። በዚህም ንጽህናሽ ይረጋገጣል፣ ይረጋገጣል። በእጅሽ ላይ ቆሻሻ እንደሌለ፣ በልብሽ ላይ ክፋት እንደሌለ። አሚን ነው። እስቲ በደንብ አሚን በሉ። መለኮታዊ ካሳ የንጽህና እሺ እንቀጥል። ኢሳይያስ 35 ከቁጥር 3 እስከ 4 እንደዚህ ይላል። የደከሙትን እጆች አበርቱ፣ የላሉትንም ጉልበቶች አጽኑ። የሚፈራ ልብ ላላቸው እንዲህ በሉ፣ በርቱ፣ አትፍሩ። ከዛ አሁን ከዚህ በኋላ ያለውን ቃል ነው የምፈልገው። አትፍሩ፣ አምላካችሁ ይመጣል፣ ሊበቀል ይመጣል። እርሱም ብድራቱን ይዞ ሊያድናችሁ። ብድራት የሚለው ካሳ ነው። ብድራቱን ይዞ፣ ካሳውን ይዞ። ቆይ ከዛ በፊት እንደዚህ ይላችሁ፣ አምላካችሁ ይመጣል። እኔ ሳነበው እናንተ አሜን በሉ። ኤይ ይመጣል ያልኳቸው አንድ የሆነ ታዋቂ ግለሰብ አይደለም። ቃሉ የሚለው አምላካችሁ ይመጣል። Oh my God, my God! አምላካችሁ ይመጣል፣ ሊበቀል ይመጣል፣ ብድራታችሁን ይዞ ይመጣል። ቆይ ልጨምርላችሁ። አሁን መስከረም ወር ብድራታችሁን ይዞ ይመጣል። ጥቅምት ላይ ብድራታችሁን ይዞ ይመጣል። ህዳር ላይ ብድራታችሁን ይዞ ይመጣል። ታህሳስ ላይ ብድራታችሁን ይዞ ይመጣል። ጥር ላይ፣ የካቲት ላይ፣ መጋቢት ላይ፣ ሚያዝያ ላይ፣ ግንቦት ላይ ብድራታችሁን ይዞ ይመጣል። እንደ ደከማችሁም አትቀሩ፣ እንደ ለፋችሁም አትቀሩ። የዓመቱ መጀመሪያ ነው። ብዙ መተተኛ፣ ሟርተኛ፣ ደጋሚ አለ፣ ምቀኛ አለ፣ አንተ ላይ የሚመትታል፣ አዋራ የሚበትናል። እሱን እየገለበጥን ነው። ይሄ ከጳጉሜ ወር ጀምሮ ኃይሉን አድሶ እንደገና ቅጠል በጥሶ በመቃብር አፈር በዶሮ አንጀት ሲመትት የነበረ ይስማ፣ አምላካችሁ ይመጣል። ብድራቱን ይዞ ይመጣል። ብድራታችሁን ይዞ ይመጣል። ቆይ ለምንድን ነው የሚመጣው የሚለውን ነግራችኋለሁ። እንቀጥላለን። አሁን ኢሳይያስ 40 እንደዚህ ይላል፣ እነሆ ልዑል እግዚአብሔር በኃይል ይመጣል፣ ክንዱ ስለ እርሱ ይገዛል። እነሆ ዋጋው ከእርሱ ጋር ነው፣ የሚከፍለውም ብድራት አብሮታል፣ አብሮታል። ወዳጆቼ እንደዚህ ብላችሁ እንድጽፉ እፈልጋለሁ። በዚህ ስፍራ በኢሳይያስ 35 እና 40 ላይ እግዚአብሔር የሚመጣው ለምን መሰላችሁ? ህዝቡን ወክሎ ሊሰራ ነው የሚመጣው። ጻፉ። ህዝቡን ወክሎ ሊሰራ ነው የሚመጣው። ህዝቡን ወክሎ ሊሰራ እንደሚመጣ ከዚህ ቀጥሎ ባለው ጥቅስ ውስጥ ትመለከታላችሁ። እግዚአብሔር አምላክ በዚህ ዓመት ወደ እያንዳንዳችሁ ህይወት ይመጣል። የሚመጣው ደግሞ እናንተን ወክሎ ሊሰራ። በአጭር አማርኛ መለኮታዊ ካሳ ማለት ይሄ ዓመት የአዝመራ ዓመት ነው ማለት እግዚአብሔር እናንተን ወክሎ የሚሰራበት ዓመት ነው ማለት። እንዴት ካላችሁ ይሄው እንደዚህ ይላል። ምን እንደሚሰራ ተመልከቱ። መንጋውን እንደ እረኛ ያሰማራል፣ ጠቦቶቹ በክንዱ ይሰበስባል፣ በእቅፉም ይይዛቸዋል፣ የሚያጠቡትንም በጥንቃቄ። ይሄ አሁን ይሄ የእረኛውን ስራ ወክሎ እግዚአብሔር የሚሰራውን ስራ ነው የሚናገረው። መለኮታዊ ካሳ ሲባል ምን መሰላችሁ? እግዚአብሔር እናንተን ወክሎ ሲሰራ ማለት ነው። ስለዚህ 2018 ዓመተ ምህረታችሁ አሜን ብሎ የሚወስድ ሰው ካለ እግዚአብሔር እናንተን ወክሎ በየመስሪያ ቤቱ የሚገባበት ዓመት ነው። እግዚአብሔር እናንተን ወክሎ ስራችሁን የሚሰራበት ዓመት ነው። Hello፣ ሰው ወክላችሁ የምታውቁ ሰዎች የቱንም ያህል ብትወክሉት እንደናንተ የእናንተን ያህል አይሰራም። እግዚአብሔር ግን እናንተን ወክሎ ሲሰራ ከእናንተ በላይ ይሰራል። እስክትገረሙ ድረስ ይሰራል። እስቲ አሜን በሉ በደንብ አድርጋችሁ። እግዚአብሔር ይመጣል፣ ብድራቱን ይዞ ይመጣል። ሲመጣ ለእናንተ ሊሰራ ይመጣል። እናንተን ወክሎ የሚሰራበት ዓመት ይሆናል። እናንተን ወክሎ ይከራከራል። እናንተን ወክሎ ያስፈጽማል። እናንተን ወክሎ ያስከፍታል። እናንተን ወክሎ ይከፍላል። እናንተን ወክሎ ይሰበስባል። እሺ እንደዚህ ይላል። እንደዚህ እነሆ ልዑል እግዚአብሔር በኃይል ይመጣል። Okay ይመጣል። እሺ ይምጣ። ክንዱ ስለ እርሱ ይገዛል። እሺ ይግዛ። እነሆ ዋጋው ከእርሱ ጋር ነው። ደስ ይለኛል። ምንም ችግር የለም።
የሚከፍለውን ብድራት አብሮት አለ። ምን ሊያረግ ነው እግዚአብሔር የሚመጣው? ክንዱ ከእርሱ ጋር ይገዛል። ምን ሊያረግ? እንደዚህ ሊያረግ መንጋውን እንደ እረኛ ያሰማራል። ስለዚህ ይሄ ማለት ምን ማለት ነው? መልካም እረኛ መንጋውን ሲያሰማራ በለመለመ መስክ እንጂ የሚያሰማራው በደረቅ ስፍራ አያሰማራ። ስለዚህ በዚህ ዓመት ማጨድ ያለባችሁን ታጭዳላችሁ፣ መስራት ያለባችሁን ትሰራላችሁ። እግዚአብሔር ያሰማራችኋል። እመኑና አሜን በሉ። እግዚአብሔር ያሰማራችኋል፣ ያሰማራል። ከዛ ጠቦቶቹን በክንዱ ይሰበስባል፣ በእቅፉም ይይዛቸዋል። አንደኛ provision ወደ አቅርቦት ወዳለበት፣ መግቦት ወዳለበት ያሰማራል። ሁለተኛው ሐሳብ የሚናገረው protection ነው። በክንዱ ይሰበስባል፣ በእቅፉም protect ያደርጋቸዋል። አሁን እግዚአብሔር ሲመጣ protect ያደርጋ። ከዛስ የሚያጠቡትንም በጥንቃቄ ይመራል። So እንደዚህ ነው ይላችሁ። እኔ ከመምጣቴ በፊት እንደዚህ ጸልዬላችኋል። በማለዳ ነው የመጣሁት ወደዚህ ቤት፣ እንደዚህ ጸልዬላችኋል። ይሄ ዓመት ከየትኛውም ጊዜ በተለየ መልኩ የታላቅ ጥንቃቄ ዓመት ይሆናል። የታላቅ ጥንቃቄ፣ ጠላት እንዲህ እድል ፋንታ በቤታችሁ የሚያጣበት ዓመት ይሆናል። ይሄ የሚሆነው ደግሞ ከእናንተ ጠንቃቃነት የተነሳ ሳይሆን እግዚአብሔር በዚህ ዓመት የሚያጠቡትን በጥንቃቄ ይመራል እንደሚል እግዚአብሔር ለእናንተና ለቤታችሁ ይጠነቀቃል። እግዚአብሔር ለስራችሁ ይጠነቀቃል። እግዚአብሔር ለሕይወታችሁ ይጠነቀቃል። አሜን በሉና ውሰዱ። ይጠነቀቃል፣ ይጠነቀቃል። እንዴት ይሆናል? ነገሩ ከባድ ነው፣ ውጊያው ታላቅ ነው የምትሉ ሰዎች እግዚአብሔር አምላክ እንደዚህ ይላችኋል፣ እጠነቀቅላችኋለሁ። አሜን ነው ወይ? እስቲ አሜን በሉ። ስለዚህ የምትጽፉ ሰዎች መለኮታዊ ካሳ እግዚአብሔር ለእናንተ የሚሰራበት ማለት ነው። እግዚአብሔር ለእናንተ የሚሰራበት ማለት ነው። እግዚአብሔር ለእናንተ ይሰራል ማለት እግዚአብሔር ለእናንተ ሲሰራ የእናንተን አቅም ተጠቅሞ ሳይሆን የራሱን አቅም ተጠቅሞ ነው የሚሰራው። እግዚአብሔር ለእናንተ እናንተን ወክሎ የሚሰራበት ዓመት ነው ማለት እግዚአብሔር አምላክ የእናንተን ችሎታ፣ የእናንተን ኔትወርክ፣ የእናንተን እውቀት ተጠቅሞ ሳይሆን የራሱን አቅም ተጠቅሞ ለእናንተ የሚሰራበት ዓመት። እኔ ደግሞ ይሄ ነገር በየዓመቱ ተናግሬ ሰርቶልኛል አውቃለሁ። ዝም ብዬ አይደለም የምናገረው። በነገራችን ላይ ዝም ብዬ እንደማልናገር የምታውቁት የሆነ ነገር አስቤ ጠብቄ ምናምን አይደለም። ከ2 ወር በፊት እኮ ነው እዚህ ቤት ሆኜ የሚቀጥለው ዓመት አለኝ ጌታ የአዝመራ ዓመት ይሆናል አለኝ። አሜን ነው። እስቲ አሜን በሉ። አሁንም መልእክት አለኝ። አሜን ብሎ ለሚቀበል፣ ደስ ለሚለው፣ ለሚፈልግ መልእክት አለኝ። የምስራች እበሉ። አልመሰላችሁም እንጂ እየተጻፈ ነበር። እግዚአብሔር አምላክ የመታሰቢያ መዝገብ አለው። መጽሐፍ ቅዱስን ስታነቡት የመታሰቢያ መዝገብ አለው። የእያንዳንዱን መስዋዕትነት፣ የእያንዳንዱን ጸሎት፣ የእያንዳንዱን ድካም፣ የእያንዳንዱን እንባ የሚመዘግብበት የመታሰቢያ መጽሐፍ አለው። እግዚአብሔር አምላክ የመታሰቢያ መዝገብ አለው። የብዙ ሰዎች የእያንዳንዱ ሰው ድካም የሚመዘገብበት፣ የእያንዳንዱ ሰው ለቅሶ የሚመዘገብበት፣ የእያንዳንዱ ሰው ድካም የሚመዘገብበት በእግዚአብሔር ዘንድ አለ። የመታሰቢያ መጽሐፍ አለ፣ መዝገብ አለ። መለኮታዊ ካሳ ዓመት ነው ብዬ ስላችሁ ምን ማለቴ እንደሆነ ቀጥዬ ያሳያችኋል። በሚልኪያስ መጽሐፍ ምዕራፍ 3 ቁጥር 16 እስከ 18 እንደዚህ ይላል፣ እንደዚህ ይላል፣ ተመልከቱ። በዚያን ጊዜ እግዚአብሔርን የሚፈሩ ሰዎች እርስ በርሳቸው ተነጋገሩ። እግዚአብሔር አዳመጠ፣ ሰማቸው። እግዚአብሔርን ለሚፈሩና ስሙን ለሚያከብሩ በእርሱ ፊት የመታሰቢያ መጽሐፍ ተጻፈ። እግዚአብሔርን ለሚፈሩና ስሙን ለሚያከብሩ ሰዎች በእርሱ ፊት የመታሰቢያ መጽሐፍ ተጻፈ። Hello፣ እግዚአብሔር የምትፈሩ ሰዎች፣ እግዚአብሔርን የምታከብሩ ሰዎች እንኳን ደስ አላችሁ። በእርሱ ፊት የመታሰቢያ መጽሐፍ አለ።
ሰው ሊረሳ ይችላል። ጓደኛ ሊረሳ ይችላል። ያገለገላችሁት ሊረሳ ይችላል። ቤተሰብ ሊረሳ ይችላል። የማይረሳ በፊቱ የመታሰቢያ መጽሐፍ ተዘጋጅቷል። ይገርማል። የሰማኝ ያለ ሰው ካለ የእያንዳንዱ ሰው ድካም እዚህ መጽሐፍ ላይ ይጻፋል። ልፋቱ ይጻፋል። ቅንነቱ ይጻፋል። ትጋቱ ይጻፋል። እንባው ይጻፋል። ለቅሶ ይጻፋል። እንቅልፍ ማጣቱ ይጻፋል። የመለኮታዊ ካሳ ዓመት ነው ማለት ይሄ መጽሐፍ ሲከፈት ማለት ነው። ቆይ ታውቃላችሁ፣ ይሁኝ እኔን እግዚአብሔር እንባ የሚያስቀምጥበት ብርጭቆ እንዳለው ታውቃላችሁ። በእግዚአብሔር ፊት የፈሰሰ እንባ የሚጠራቀምበት ዕቃ አለ። ድካም የሚመዘገብበት መጽሐፍ አለ። መጽሐፍ ቅዱሳችሁ የሚነግራችሁ ምን መሰላችሁ? አንተ እንደዚህ ይላል። መዝሙር 56 አንብቡት። እንደዚህ ይላል። I love this word። ሰቆቃዬን መዝግብ፣ እንባዬን በዕቃ አጠራቅም። ላለፈው አንድ ዓመት፣ 2፣ 3፣ 4፣ 5 ዓመት ያለቀሽ እህት እግዚአብሔር እንባሽን የሚያጠራቅምበት ዕቃ እንዳለው ታውቂያለሽ። እነዛ ለቅሶችሽ፣ እነዛ እንባዎችሽ፣ እነዛ ሰቆቃዎችሽ፣ እነዛ የችግር ወራቶችሽ ከንቱ ሆነው እንዳልፈሰሱ፣ ከንቱ ሆነው እንዳልቀሩ፣ በእግዚአብሔር ፊት እንደተጠራቀሙ ዳዊት ሲናገር እንደዚህ አለ፣ ሰቆቃዬን መዝግብ። እየጻፈ ነው በእግዚአብሔር ፊት። ድካም ድካም ሆኖ አይቀርም። ልፋት ልፋት ሆኖ አይቀርም። ገብቶሃል? ችግር ችግር ሆኖ አይቀርም። እየተጻፈ ነው፣ እየጻፈ ነው። እያንዳንዷን ቀን፣ እያንዳንዷን ደቂቃ፣ እያንዳንዷን የስቃይ ቀን ወር እግዚአብሔር እየመዘገበው ነው። ከዛ እንደዚህ አለ፣ እምባዬን በዕቃ አጠራቅም፣ ሁሉስ በመዝገብ የተያዘ አይደለምን? ሁሉ ሁሉ በእግዚአብሔር መዝገብ የተያዘ ነው። ሰው ሊረሳ ይችላል። ሰው ሊክድ ይችላል። ሁሉ በእግዚአብሔር መዝገብ ተመዝግቧል። ለምሳሌ ወዳጆች እንዲህ ብላችሁ ጻፉ። መለኮታዊ ካሳ ጻፉ። መለኮታዊ ካሳ የልዩነት መታወቂያ ነው። የልዩነት መታወቂያ ነው። በእናንተና በሌሎች መካከል ልዩነት የሚታወቀው መለኮታዊ ካሳ ሲሰጣችሁ። እንደዚህ ይላል። በዚያን ጊዜ እግዚአብሔር የሚፈሩ ሰዎች እርስ በርሳቸው ተነጋገሩ፣ እግዚአብሔርም አዳመጠ፣ ሰማቸው። እግዚአብሔርን ለሚፈሩና ስሙን ለሚያከብሩ በእርሱ ፊት የመታሰቢያ መጽሐፍ ተጻፈ። ከዛስ እኔ በምሰራበት ቀን እነርሱ የገዛ ገንዘቤ ይሆናሉ። እነማ? እግዚአብሔርን የሚፈሩና የሚያከብሩት ይሆናሉ። ከዛስ ይላል እግዚአብሔር ጸባኦት፣ አባት የሚያገለግለው ልጁን እንደሚታደግ ሁሉ እኔም እታደጋቸዋለሁ። ከዛስ በዚያን ጊዜ እንደገና በጻድቁና በኃጢአተኛው መካከል፣ እግዚአብሔርን በሚያገለግለውና በማያገለግለው መካከል ያለውን ልዩነት ታያላችሁ። በዚያ ጊዜ እግዚአብሔርን በሚያገለግለውና በማያገለግለው፣ በጻድቁና በኃጢአተኛው መካከል ያለውን ልዩነት ታያላችሁ። ዘንድሮ ሰማይ ይስማ፣ ምድር ይስማ፣ እናንተ ስሙ። ዘንድሮ በእግዚአብሔርን ባገለገልና በማያገለግሉ ሰዎች መካከል ያለው ልዩነት የሚታይበት ዓመት ይሆናል። እንደዚህ አይደለም አሜን እንድትሉ የምፈልገው። ዘንድሮ በእናንተና በጠላቶቻችሁ መካከል ያለው ልዩነት የሚታይበት ዓመት ይሆናል። ሰው እሰልሰዋለሁ። ዘንድሮ በእናንተና በጠላቶቻችሁ መካከል ያለው ልዩነት የሚታይበት ዓመት ይሆናል። እስከ ዛሬ ድረስ እናንተም ስትሰሩ እነሱም ሲሰሩ፣ እናንተም ስትለብሱ እነሱም ሲለብሱ፣ እናንተም ስትወጡ እነሱም ሲወጡ፣ እናንተም ስትገቡ እነሱም ሲገቡ ልዩነት የሌለ መሰል አይደል? እንደ ልባቸው በአመፅና በክፋት በማናለብኝነት እየተመላለሱ እናንተ እግዚአብሔርን በመፍራት ልዩነት የሌለ መሰል አይደለ? መለኮታዊ ካሳ ዓመት ሲሆን እንደዚህ ነው የሚሆነው። እግዚአብሔርን በሚፈሩና በማይፈሩ፣ በኃጢአተኞችና በጻድቃን መካከል፣ ባገለገሉትና ባላገለገሉ ሰዎች መካከል ልዩነት የሚታይበት ዓመት ይሆናል። እሺ፣ እናንተ ምስካሪ ትሆናላችሁ። እናንተ ምስካሪ ሁኑ። በዮናታን አክሊሉና በእኔና በዚች በኢትዮጵያ ምድር መካከል ታያላችሁ። እግዚአብሔርን እንዳገለገልኩትና እንዳላገለገልኩት ልዩነት የሚሆንበት ዓመት ዘንድሮ ነው። አሜን በል። እናንተ ምስካሪ ትሆናላችሁ። ይሄ ዓመት ልባርካችሁ። ይሄ ዓመት ካገለገላችሁት ከእግዚአብሔር የተነሳ አምላክ እንዳላችሁ የሚታይበት ዓመት ይሆናል። ይሄ ዓመት የልዩነት ዓመት ነው የሚሆነው። እኩያ መንፈስ ወጋሁት። ቆይ ተባረኩ፣ ቁጭ በሉ። ይሄ ዓመት እመኑ፣ ተከራክራችሁ አስረድታችሁ ሳይሆን ልዩነታችሁ የሚታይበት ዓመት ይሆናል። እንደውም እንግሊዘኛ ላይ እስከዚህም አይደላችሁም እናንተ፣ the difference is visible የሚባልበት ዓመት ይሆናል። እግዚአብሔር ምስክር፣ በማያሻማ መልኩ፣ በማያወላዳ መልኩ ካገለገላችሁት ከእግዚአብሔር የተነሳ በእናንተና በጠላቶቻችሁ መካከል ልዩነቱ የሚታይበት ዓመት ይሆናል። እግዚአብሔር እንደዚያ ነው። በዚያን ጊዜ እግዚአብሔርን የሚፈሩ ሰዎች እርስ በርሳቸው ተነጋገሩ። ያዳምጣል እግዚአብሔር፣ ያወራሉ። እግዚአብሔር ሁለቱም እግዚአብሔር የሚፈሩ ሰዎች ናቸው። ሶስቱ፣ አራቱ፣ አምስቱ፣ ስድስቱ እንደዚህ ተሰብስበው ስንት እንደሆኑ ባላቅም ሲያወሩ እግዚአብሔር ሰማቸው፣ አዳመጣቸው አለና ሰምቶ እንዳልሰማ አለፋቸው አይልም። ሰማቸው። ምን አውርተው ይሆን? ምን ተነጋግረው ይሆን? እንደው እንዳገለከልን፣ እንደደከምን፣ እንደሮጥን፣ እንደዚሁ ባዶ እጃችንን ተመሳስለን ልንሞት ነው። አንድ አይነት ሆነን ልንሞት ነው። በቃ የማመናችን ውጤቱ ልዩነቱ ይሄ ነው፣ ይሄ ነው። እግዚአብሔርን የማገልገላችን ትርፉ፣ እግዚአብሔርን የመፍራታችን የማክበራችን ለእሱ የመኖራችን ትርፉ ይሄ ነው ብለው ይሆን አላቅም። ተነጋገሩ። እግዚአብሔር አዳመጠ፣ ሰማቸው። እግዚአብሔርን ለሚፈሩና ስሙን ለሚያከብሩ በእርሱ ፊት የመታሰቢያ መጽሐፍ ተጻፈ። ቀጥል። ከዛስ ተጻፈ። ተጽፎ አይቀርም brother። የተጻፈ መጽሐፍ ተጽፎ shelf ውስጥ ሊቀር አዋራ ሊጠጣ አይደለም የሚጻፈው፣ ቀኑን ጠብቆ ሊከፈት። ለመርዶኪዎስ መጽሐፉ እንደተከፈተ ልክ እንደዛ ይሄ የመታሰቢያ መጽሐፍ እግዚአብሔርን የሚፈሩ ሰዎች በእግዚአብሔር ፊት ለመታሰቢያ የተጻፈላቸው መጽሐፍ መጽሐፍ ሆኖ shelf ውስጥ ሊቀመጥ አይደለም፣ ሊከፈት ነው። እኔ በምሰራበት ቀን፣ አይ እሱ በሚሰራበት ቀን አየህ መጽሐፉ ይከፈታል። ከዛስ እነርሱ የገዛ ገንዘቤ ይሆናሉ። እናማ እነዚህ ሲያወሩ የሰማቸው ሲነጋገሩ ያዳመጣቸው ይሆናሉ ይላል እግዚአብሔር ጸባዖት። አባት የሚያገለግለው ልጁን እንደሚታደግ ይሄ የእናንተ ቃል። Hello፣ እኔ በአይኔ በብረቱ አጋንንት እንዴት ሰዎችን እንደሚያደርግ ስላየው መንፈስ ዓለም ምን እያሆነ እንደሆነ አሁን አውቃለሁ። ይሄ ቃል ለእናንተ ኢኮኖሚያችሁ፣ አቅማችሁ፣ ጉልበታችሁ ስለሆነ በደንብ አድርጋችሁ እንድትቀበሉ ፈልጋለሁ። አባት ልጁን እንደሚታደግ ሁሉ እኔም አለ እታደጋቸዋለሁ፣ አስጥላቸዋለሁ፣ አስመልጣቸዋለሁ። ለጥርሳቸው ንክሻ አሳልፌ አልሰጣቸውም። ልጃቸውን አስጥላለሁ፣ ልጆቻቸውን አስመልጣለሁ፣ ቢዝነሳቸውን እታደጋለሁ፣ ጤናቸውን እታደጋለሁ፣ እታደጋቸዋለሁ። አሁን እንደዚህ ነው። ልክ ስታደጋቸው የዛን ጊዜ በዚያን ጊዜ እንደገና በጻድቁና በኃጢአተኛው መካከል፣ እግዚአብሔርን በሚያገለግለውና በማያገለግለው መካከል፣ hello፣ እግዚአብሔርን በዜሮ ነው የምታገለግሉት ያላችሁ ሰይጣን ውሸቱን። እግዚአብሔርን በሚያገለግልና በማያገለግል መካከል ይኸው ያለው ልዩነት፣ there is a difference። የማታገለግሉ ሰዎች be careful፣ ይሄ ልዩነት ያመልጣችኋል። እግዚአብሔርን በሚያገለግሉና በማያገለግሉ መካከል ያለውን ልዩነት ታያላችሁ። እነዚህ እግዚአብሔርን የሚያገለግሉ ሰዎች መሄጃ አጥተው ስራ ፈተው ጫማቸውን ጨርሰው አይደለም የተመላለሱት። ላለፉት ዓመታት ያገለገላችሁ ሰዎች፣ በጸሎት ያገለገላችሁ፣ በጓዳ ያገለገላችሁ፣ በታማኝነት ያገለገላችሁ፣ በብዙ ልፋት ያገለገላችሁ፣ ቤታችሁን ዘግታችሁ ቤቱን የከፈታችሁ፣ የራሳችሁ ነገር ትታችሁ የእሱን ነገር ብድግ ያደረጋችሁ፣ ብዙ ጥያቄ ቤታችሁ እያለ የእግዚአብሔር ቤት ጉዳይ እንዲስተካከል የለፋችሁ ሰዎች፣ እግዚአብሔር ባገለገሉትና በማያገለግሉት መካከል ያለው ልዩነት ምን እንደሆነ ይሄ ዓመት የምታዩበት ዓመት። ተባረኩ። ቁጭ በሉ።
አሚን ነው። ለምሳሌ ብላችሁ ጻፉ። መርዶክዮስ አስቴር መጽሐፍ አስቴር ምዕራፍ 2 ከ19 እስከ 23። አስቴር 2 እንደዚህ ይላል። ተመልከቱ። ደናግሉ ለሁለተኛ ጊዜ ተሰብስበው ሳለ መርዶክዮስ በንጉሥ በር ተቀምጦ ነበረ። አስቴር ግን ልክ መርዶክዮስን እንደነገራት የማን ወገንና የየት ሀገር ሰው እንደሆነች ደብቃ ነበር። ይህ የሆነበት ምክንያት መርዶክዮስ በሚያሳድጋት ጊዜ ታደርግ እንደነበረ ሁሉ አሁንም ምክሩን ትከተል ስለነበረ ነው። መርዶክዮስ በንጉሱ በር ተቀምጦ ሳለ በሩን ከሚጠብቁት ከንጉሥ የጦር አለቆች ሁለቱ ገበታና ታራ ተቆጡ። ንጉሥ አርጤክስስን ለመግደል ዶለቱ። መርዶክዮስም አድማውን ስለደረሰበት ለንግሥት አስቴር ገለጠላት። እርሷም ይህን ከመርዶክዮስ ማግኘቷን ለንጉሥ ገልጣ ነገረችው። ነገሩ ሲጣራም እውነት ሆኖ ተገኘ። ሁለቱም ሹማምንት በስቅላት ሞት ተቀጡ። ይህ ሁሉ በንጉሱ ፊት በታሪክ መዝገብ ተጻፈ። አሁን እንዲህ ብላችሁ እንድጽፉ እፈልጋለሁ። አስቴር 2 ካላችሁ በኋላ ከጥቅሱ በኋላ እንዲህ ብላችሁ ጻፉ። መርዶክዮስ ለንጉሱ ያደረገው ነገር እንደተመዘገበ ግን አላወቅም። Hello፣ ለንጉስ እያደረጋችሁ ያላችሁት ነገር እየተመዘገበ ነው። አጠገባችሁ ያለውን ሰው ንገሩት፣ ንገሩት። ለንጉስ እያደረግክ ያለው ነገር እየተመዘገበ ነው በሉት። እያንዳንዱ ነገር እየተመዘገበ ነው በሉት። እቺ ትንሽ ነች የምትባል ነገር የለችም፣ እየተመዘገበ ነው በሉት። ንገሩት። ትንሽ ነገር የሚባል ነገር የለም። ለካ መርዶክዮስ ለንጉሱ ያደረገው ነገር ለካ ተመዝግቧል። እንደተመዘገበ መርዶክዮስ አላወቅም። ወዳጆቼ ለምሳሌ ማቴዎስ 10:42 ምን ይላል? እንደዚህ ይላል። ስለዚህ እውነት እላችኋለሁ ማንም ሰው ከነዚህ ከታናናሾች ለአንዱ ደቀ መዝሙሬ በሆኑ አንድ ጽዋ ቀዝቃዛ ውሃ ቢሰጠው ዋጋውን አያጣም። ቀዝቃዛ ውሃ ለደቀ መዝሙሬ ብሰጥ ተመዝግቧል። የሰማኝ ሰው ካለ፣ ይሄንን የሚሰማ ሰው ካለ፣ ቀዝቃዛ ውሃ ማንም ሰው ይኸው አብቦ፣ ስለዚህ እውነት እላችኋለሁ ማንም ሰው ከነዚህ ከታናናሾች ለአንዱ ደቀ መዝሙሬ በሆኑ አንድ ጽዋ ቀዝቃዛ ውሃ ቢሰጠው ዋጋውን አያጣም። ምን ማለት ነው? በውሃ ደረጃ ትንንሽ ነው የሚባል ነገር እንኳን የለ፣ ይመዘገባል። በእግዚአብሔር ፊት ለመታሰቢያ የሚከፈት መዝገብ አለ፣ ይመዘገባል። ቀዝቃዛ ውሃ ብትሰጠው ይመዘገባል። ለምሳሌ ዮናታን ብድግ አድርገህ እንዲህ ከፍተህ የሰጠኸኝ ውሃ ይመዘገባል። እኔ ልረሳ እችላለሁ፣ ሰማይ መዝግቧል። የሰማኝ ሰው ካለ ለሆነ አገልጋይ፣ ለሆነ ሰው፣ ለሆኑ ቅዱሳን፣ ለሆኑ ቤተሰቦች አደለም ህይወታችሁን፣ እድሜያችሁን፣ ላባችሁን፣ ጊዜያችሁን፣ ትዳራችሁን አፍስሳችሁ አይደለም፣ ቀዝቃዛ ውሃ ሰጥታችሁ ይመዘገባል። ዋጋውን አያጣማል። መርዶክዮስ እንደተመዘገበ አላውቅም። አስቴር 6 ከቁጥር 1 ጀምሮ እንደዚህ ይላል፣ እንደዚህ ይላል። በዚያች ሌሊት ንጉሥ እንቅልፍ መተኛት አልቻለም። ስለዚህ በዘመነ መንግስቱ የተመዘገበው የታሪክ መጽሐፍ ቀርቦ እንዲነበብለት አዘዘ። Brother፣ በእግዚአብሔር ፊት ለመታሰቢያ የሚጻፈው መጽሐፍ shelf ላይ አዋራ እንዲጠጣ ሳይሆን ቀኑን ጠብቆ እንዲከፈት ነው። ንጉሥ እንቅልፍ እምቢ አለው። ከዛስ የታሪኩ መዝገብ መጥቶ እንዲከፈት እንዲነበብለት አዘዘ። ምላችሁ ፈልጌ ነው። እያንዳንዱ ያለፋችሁበት መንገድ፣ የከፈላችሁት ዋጋ፣ ያፈሰሳችሁት ላብ፣ ያለቀሳችሁት ለቅሶ እግዚአብሔር እንባ የሚያጠራቅምበት ዕቃ አለው። ዳዊት እንባ በምታስቀምጥበት ዕቃ እንባዬን አለው፣ ሰቆቃዬን መዝግብ፣ ሁሉስ በአንተ ዘንድ የተመዘገበ አይደለምን? ሁሉም ሰዎች ሸምጥጠው ሊሆን ይችላል፣ ክደው ሊሆን ይችላል፣ አይናቸውን በጨው አጥበው ሊሆን ይችላል፣ ታግዘው እንዳልታገዙ፣ ተረድተው እንዳልተረዱ፣ ሆኖላቸው እንዳልሆነላቸው ዘንግተው ሊሆን ይችላል። እግዚአብሔር ግን መዝግቧል፣ አስቀምጦታል፣ ጽፎታል። ይሄ ለመታሰቢያ ጽፎታል እግዚአብሔር። መርዶክዮስን በሕዝቡና በጠላቱ ፊት አከበረው፣ ሞገስ ደረበለት። እግዚአብሔር አምላክ ሞገስ ደረበለት፣ ጠላቶቹን አሳፈረለት፣ ታማኝነቱን አሳየው። አሁን በዚህ ዓመት የሚሆነው ነገር ልንገራችሁ። በሕዝብ ሁሉ፣ በዘመድ ሁሉ፣ በጓደኛ ሁሉና በጠላታችሁ ፊት እግዚአብሔር አምላክ ያከብራችኋል፣ ሞገስ ይደርብላችኋል፣ ታማኝነቱን ያሳያችኋል። እግዚአብሔር በሕዝብ ሁሉና በጠላታችሁ ሁሉ ፊት እግዚአብሔር አምላክ ያከብራችኋል፣ ሞገስን ይደርብላችኋል፣ ታማኝነቱን ያሳያችኋል። አጠገባችሁ ያለውን ሰው ያዙትና ይሄ ዓመት የእግዚአብሔርን ታማኝነት የምታይበት ዓመት ነው በሉት። ይሄ ዓመት የእግዚአብሔርን ታማኝነት የምታይበት ዓመት ነው። እንዴት አድርጌ እንደምነግራችሁ አላውቅም። ይሄ ዓመት God faithful እንደሆነ፣ ታማኝ እንደሆነ፣ እንደማይጥል፣ እንደማይረሳ፣ እንደማይከዳ፣ ወቅት አይቶ እንደማይታጠፍ፣ እንደ ሰው እንዳልሆነ የምታይበት ዓመት ነው። አሚን በል፣ በደንብ አድርግና አሚን በል። ትዝ ይላችኋል ማርቆስ 10 ከቁጥር 28 እስከ 31 እንዲህ ብላችሁ ጻፉ። ዋጋችን በሰማይም ነው በምድርም ነው። ማን ነው ዋጋችንን በሰማይ ብቻ ያደረገው? ክርስትና ላም አለኝ በሰማይ ወተቷን እማላይ አይደለም። Hello፣ ክርስትና hello፣ ዋጋችን brother በሰማይም ነው በምድርም ነው። እሰልሰዋል። ዋጋችን በሰማይም ነው በምድርም ነው። የአዝመራ ዓመት ነው፣ የደሞዝ ዓመት ነው፣ የካሳ ዓመት ነው ብዬ ስል ዋጋችን እዛ ሄደን የምንቀበለው ብቻ አይደለም፣ እዚህም የምንቀበለው ነው። ማርቆስ 10:28 እንደዚህ ይላል። ጴጥሮስም እነሆ እኛ ሁሉን ትተን ተከተልንህ። ሌላ ትርጉም እንዲህ ይላል፣ ይለው ጀመር ነው የሚለው። I love that። ያን ትርጉም ወደዋል። ይለው ጀመር። ትዝ አለው ጴጥሮስ፣ ታንኳው ትዝ አለው የተወው። ጴጥሮስ ወደዋለሁ፣ genuine ነው፣ ሀቀኛ ነው። ይለው ጀመር አለ ጴጥሮስ። በቃ እንደ ጴጥሮስ የተሰማውን የሚናገር እኮ የለም። በቃ ውሃም ሲያይ ልሂድ ይላል፣ መከራም ካለ ይቅርብ ይላል። ደግሞ ትዝም ሲለው የተወው ታንኳ አሳ አከፋፋይነቱ ትዝ አለው። ይለው ጀመር፣ እኛ ሁሉን ትተን ተከተልና ሁሉን። ከዛ ጌታ እንደዚህ አለው። ኢየሱስም መልሶ አለ፣ እውነት እላችኋለሁ ስለ እኔና ስለ ወንጌል ሲል ቤቱን ወይም ወንድሞቹን ወይም እህቶቹን ወይም እናቱን ወይም አባቱን ወይም ልጆቹን ወይም እርሻውን የተወ ሁሉ ባዶውን ይቀራል አላለም። ውልቅ ሆኖ ይቀራል አላለም። የተወ ሁሉ አሁን በዚህ ዘመን ከስደት ጋር ቤቶችን፣ እዛ ጋር የሚለው እንዲህ ነው፣ ቤቱን የተወ ነው የሚለው። አሁን ግን በዚህ ዘመን ከስደት ጋር ቤቶችን የተወ እኮ ቤቱን ነው። መለኮታዊ ካሳ ግን ቤቶችን። የሰማኝ ካለ፣ የሰማኝ ካለ፣ አሁን በዚህ ዘመን ከስደት ጋር ቤቶችን፣ ወንድሞችን፣ እህቶችን፣ እናቶችን፣ እንግዲህ እናቱን ነው የተወው፣ እናቱን ነው የሚለው። አሁን ስክስ ግን እናቶችን፣ ልጆችን፣ እርሻን 100 እጥፍ የማይቀበል በሚመጣው ዓለም፣ አዎ አየህ፣ ዋጋችን በሰማይም ነው በምድርም ነው። በሚመጣው ዓለም የዘላለም ሕይወት ይወርሳል። በዚህ ቤቶችን ወጋው፣ ኪራይ ቤት ወጋው፣ ሸቃባ መንፈስ አሚን በል። ወጋው፣ ሁሌ ዕቃ መጫን ወጋው። አንተ አሚን በል ነግሬሃለሁ። ቤቶችን፣ እናቶችን፣ እህቶችን፣ ወንድሞችን የማይቀበለው አሁን በዚህ ዘመን እኔ ይሄንን ጥቅስ ጠቅሶ ክርስቲያኑን ሁሉ ውልቅ ለማውጣት የሚያስብ ሰው ይገርመኛል። በባዶ ጴጥሮስ እንደዚህ አለ፣ እነሆ እኛ ሁሉን ትተን ተከተልን አለው። ኢየሱስ መልሶ እንደዚህ አለ፣ እውነት እላችኋለሁ ስለ እኔና ስለ ወንጌል ሲል ቤቱን singular ነው፣ ወንድሞቹን እህቶቹን ወይም እናቱን singular ነው፣ አባቱን singular ነው፣ ወይም ልጆቹን እርሻውን የተወ ሁሉ። ከዛስ አሁን በዚህ ዘመን ትንቢት ልናገር፣ ምቀኛ ይመታ በኢየሱስ ስም። ቤቶችን፣ በኢየሱስ ስም ቤቶችን ምን እንደዚህ ነው የሚለው መጽሐፍ፣ እንደው ከስደት ጋር የቱንም ያህል ስደት ቢኖራል ቤቶችን፣ ከዛስ ወንድሞችን፣ ከዛስ እናቶችን፣ እህቶችን፣ ልጆችን፣ እርሻን 100 እጥፍ የማይቀበል ዋጋችን በሰማይም ነው እ እ እንዲህ ብላችሁ ጻፉ። መለኮታዊ ካሳ 100 እጥፍ ነው ብላችሁ ጻፉ። 100 እጥፍ ጻፉ። እንዲህ ብላችሁ እግዚአብሔር ድካማችንን አይረሳም፣ አይረሳም፣ አይረሳም። ልፋታችንን አይረሳም። ሰው ሊረሳ ይችላል። አበሻ ይረሳል፣ ጴንጤ ይሸመጥጣል። ይሄ ሀቅ ነው። ይሄ ሀቅ ነው። ይሄ የታወቀ ነው። አበሻ ይረሳል። እግዚአብሔር እንደረዳው አይረሳም። አበሻ በማን እንደረዳው ግን ይረሳል። አውቆ by the way አበሻ ሲረሳ በፈቃደኝነት ነው የሚረሳው። በፈቃደኝነት ስለሚረሳ ነው የሚረሳው። እኔ አሁን ብዙ ሰዎች ቸርነት አድርገውልኛል፣ ጌታ ነው ምናምን እና ጌታ ነው ያሳደገኝ ያስተማረኝ ይለዋል። አንዳንድ ሰው አይቷል። አሳድገው ቦታ ሰጥተው መኝታ ቤት ሰጥተው ትምህርት ቤት ልከው ስንት ዋጋ ከፍለህ ስታበቃ የኔ አባት ከሞተ አንበሳ ውስጥ መርሳቱ ሳያንሰው የሞተ ብሎ ይሰድባል መልሶ። ጥቅሱ ተው ይረሳል። እግዚአብሔር ግን ድካማችንን አይረሳም። እኔ ከጌታ ከባረከኝ ነገር አንዱ ከባረከኝ የሰዎችን ውለታ በተቻለኝ መጠን ለማስታወስ ሞክራለሁ። ኤፌሶን 6 ከ5 ከ8 እንደዚህ ይላል። እግዚአብሔር ድካምን አይረሳም። ይሄ መለኮታዊ ካሳ መጠን አይረሳም። ባሪያዎች ሆይ ለክርስቶስ እንደምትታዘዙ በምድር ጌቶቻችሁ ለሆኑት በአክብሮትና በፍርሃት በቅንነትም ታዘዙ። ለታይታና ከእነርሱ ሙገሳ ለማግኘት ሳይሆን እንደ ክርስቶስ ባሪያዎች የእግዚአብሔር ፍቃድ ከልብ በመፈጸም ታዘዟቸው። ሰውን ሳይሆን ጌታን እንደምታገለግሉ ሆናችሁ በሙሉ ልብ አገልግሉ። ምክንያቱም ባሪያም ሆነ ነፃ ሰው ለሚያደርገው በጎ ነገር ሁሉ ሽልማቱን ከጌታ እንደሚቀበል ታውቃላችሁ። በቃ ሽልማቱን ከጌታ እንደሚቀበል ታውቃላችሁ። አይረሳም፣ ጌታ አይረሳም። እኔ ልረሳ እችላለሁ፣ ጌታ ግን አይረሳም። የከፈላችሁትን ዋጋ ጌታ አይረሳም። የመጨረሻ እንዲህ ብላችሁ ጻፉ። ድካማችሁ ከንቱ አይደለም። ድካማችሁ ከንቱ አይደለም። ከንቱ አይደለም ድካማችሁ። አንደኛ ቆሮንቶስ መጽሐፍ ምዕራፍ 15 ከ5 አመናው ቁጥር 58 እንደዚህ ይላል። ድካማችሁ ከንቱ አይደለም። ስለዚህ የተወደዳችሁ ወንድሞቼ ሆይ ጸንታችሁ ቁሙ፣ በምንም ነገር አትናወጡ፣ ለጌታ ስራ ዘወትር የምትተጉ ሁኑ። ምክንያቱም ለጌታ የምትደክሙት በከንቱ እንዳልሆነ ታውቃላችሁ። ድካማችሁ ከንቱ አይደለም። ለጌታ የምትደክሙት በከንቱ እንዳልሆነ ታውቃላችሁ። ያው ድካማችሁ ከንቱ አይደለም። አሁን አንዳንድ ጊዜ የከንቱነት ስሜት ይሰማናል። ህይወታችን ከንቱ እንደሆነች፣ ልፋታችን ከንቱ እንደሆነ፣ አገልግሎታችን ከንቱ እንደሆነ፣ በቃ እንደው ዝም ብሎ ዘመኔ አለቀ፣ እንደው ጉልበቴ ጊዜ ሄደ የምትሉ ሰዎች ካላችሁ እናንተ የተሰማችሁን አይነት ስሜት ነቢዩ ኢሳይያስም ተሰምቶት ነበር። ኢሳይያስ ተሰምቶት ነበር። ኢሳይያስ 49 ቁጥር 3 እንደዚህ ይላል፣ እርሱም እስራኤል ሆይ አንተ ባሪያዬ ነህ፣ በአንተ ክብሬን እገልጣለሁ አለኝ። እኔ ግን እንደዚህ አለ። እርሱ እግዚአብሔር እኮ ነው የሚለው፣ እስራኤል አንተ ባሪያዬ ነህ፣ በአንተ ክብሬን እገልጣለሁ አለኝ አለኝ። My God, my God አለኝ። እኔ ግን ዓላማ ሳይኖረኝ እንዲሁ ደከምኩ፣ ምንም ጥቅም ለሌለውና ለከንቱ ነገር ጉልበቴን ጨረስኩ ብዬ እኔ ዓላማ ለሌለው ለከንቱ ነገር ምንም ጥቅም ለሌለው ነገር እንዲሁ ጉልበቴን ጨረስኩ። ሆኖም ግን ብድራቴ በእግዚአብሔር እጅ ዋጋዬም በአምላኬ ዘንድ ነው አልኩ። ኢሳይያስን የሚያክል ትልቅ giant prophet የከንቱነት ስሜት ተሰምቶት ነበር። ዓላማ ሳይኖረኝ እንዲሁ ደከምኩ። ሳይኖረኝ ዝም ብዬ church ስሄድ ሳገለግል፣ አሁን ደግሞ የሆነ ነገር ሲሉ እንዲሁ በከንቱ ደከምኩ። ምንም ጥቅም ለሌለውና ለከንቱ ነገር ጉልበቴን ጨረስኩ። እሱ ምንድን ነው የሚለኝ? በአንተ ክብሬን እገልጣለሁ አለኝ።
እኔስ ምን ነበር ምለው? ዓላማ ሳይኖረኝ እንዲሁ ደከምኩ፣ ምንም ጥቅም ለሌለውና ለከንቱ ነገር ጉልበቴን ጨረስኩ። ሆኖም ግን ትዝ ሲለኝ ሳስታውስ ብድራቴ በእግዚአብሔር እጅ ዋጋዬም በአምላኬ ዘንድ ነው። ብድራቴ በእግዚአብሔር እጅ ዋጋዬም በአምላኬ ዘንድ ነው አልኩ አልኩ። አሁን የመጨረሻው ነጥብ ጻፉ። እግዚአብሔር ግን የካሳ አምላክ ነው ብላችሁ ጻፉ። ይህ ዓመቱ የመጀመሪያ prophetical ቃላችሁ እግዚአብሔር የካሳ አምላክ ነው። Okay፣ አሁን እንዲህ ብላችሁ ጻፉ። አንደኛ ብላችሁ ጻፉ። ከፍ አድርጋችሁ እግዚአብሔር ሊክሳችሁ ሲፈልግ እግዚአብሔር አምላክ ለካሳ ማንንም አያማክርም። እንዳፈሩ ማንንም። ዘንድሮ ልጄን ልክሰው ነው ምን ይመስላችኋል የኢትዮጵያ ወንጌላውያን አብያተ ክርስቲያናት አማኞች ብሎ ማንንም አያማክርም። ጽሕፈት ቤቱን አያማክርም። መንግስትን አያማክርም። ጎረቤት አያማክርም። ቤተሰብ አያማክርም። ቢያማክር አልቆልን ነበር። ከየጉድጓዱ ልምድ ያለ ምቀኛ ይወጣ ነበር። ፋይል የያዘ፣ ዶሴ የያዘ፣ ሀሳብ አለኝ የሚል፣ እንዴ የሚል፣ ደግነቱ ኧረ በስመ አብ የሚል፣ አይገባውም የሚል። አየህ፣ ዋጋ ግን በእግዚአብሔር እጅ ስለሆነ እግዚአብሔር ካሳ ሊከፍል ሲል ማንንም ማንንም አያማክርም። ይገርማል። አሜን። ለዚህ በደንብ ወፍራም አሜን አሜን ይባላል። አሜን ይባላል። ማንንም አያማክርም። ለምሳሌ ጌታ ከመስሪያ ቤቱ በታላቅ promotion ሌላ ቦታ ሊወስድ ሲል ስራ አስኪያጅሽን አያማክርም። በቃ እሱ ራሱ ድንገት surprise ያደርገዋል እግዚአብሔር። እንደውም ዛሬ ባርቃችኋለሁ። ዘንድሮ ለዘመናት በራችሁ ሲቆልፉ የነበሩ እንዴት እንዳለፋችሁ ግራ እስከሚገባቸው ድረስ እግዚአብሔር surprise ያደርጋቸዋል። በጣም precious የሆነ ቃል ነው ጌታ። ማንንም እግዚአብሔር እናንተን ለመካስ፣ ዋጋችሁን ለመክፈል፣ በእናንተ ላይ ሞገስ ለመደረብ፣ ታማኝነቱን ለእናንተ ለማሳየት እግዚአብሔር ማንንም አያማክርም። አንድ በሉልኝ። እሱ አንድ አላችሁ፣ አንድ ብላችኋል። እሺ ሁለት ጻፉ። እግዚአብሔር የካሳችሁ ጊዜ ሲደርስ አያራዝመውም፣ አያራዝመውም፣ አያራዝመውም። በቃ ይሄ የመለኮታዊ ካሳ ዓመት የአዝመራ ዓመት ነው። አሁን አንዳንድ finance head ኦች አሉ፣ በደንብ አውቃለሁ እኔ። ልክ payment ሲደርስ ጠብቆ ያራዝመዋል፣ ያራዝመዋል፣ አውቆ ያራዝመዋል። አርብ ነው አንተ አስቸኳይ ጉዳይ ቅዳሜ ያለ አይደል? እሱ አውቆ ሰኞ ብሎ ይወጣል። ነገ field ነኝ ብሎ አውቆ ያራዝመዋል። አለ አንዳንድ ሰው አውቆ ያጓትተዋል። እግዚአብሔር አምላክ የካሳ ጊዜያችሁ ሲደርስ፣ ስለዚህ ደስ ይበላችሁ። ዘካርያስ ቤት እንዴት መልአኩ እንደገባ አይታችኋል። በቃ በዕጣ ክፍሎ በቃ መጣ ጌታ። ቢገባውም ባይገባውም ሰውየውን ቆልፎ ልጅ ሰጠ። በቃ ይሄ ሊያራዝም ነው ሰውየው። አንተም አታራዝመውም በኢየሱስ ስም ወጋው። አራዛሚ መንፈስ የተመታ ደግሞ እንዲህ ባርካቸዋል። እኔ በቀደምም ሳወራ ነበር። በኢየሱስ ክርስቶስ ጌታ ምስክሬ ነው። ይሄ የ divine acceleration ታውቃላችሁ፣ መለኮታዊ ፍጥነት እኔ አምናለሁ። በእርምጃም አምናለሁ፣ በ process ም አምናለሁ፣ በ procedure ም አምናለሁ፣ በ divine acceleration ም አምናለሁ። ይሄ 2018 ዓመተ ምህረት የ divine acceleration ዓመት ይሆናል። የፍጥነት ዓመታችሁ ይሆናል። በኢየሱስም የሚራዘሙ ነገሮች ሁሉ በጌታ በኢየሱስም በጊዜ ይጠናቀቃሉ። በኢየሱስም እጃችሁ ላይ ያለ የትኛውም process፣ የትኛውም ጉዳይ ቶሎ በኢየሱስም ይጠናቀቃል። መያዝ ያለባችሁ ነገር ትይዛላችሁ፣ መጨበጥ ያለባችሁ ትጨብጣላችሁ፣ መጨረስ ያለባችሁ ትጨርሳላችሁ። በዚህ ዓመት እውነቴን ነው የምነግራችሁ፣ እንደዚህ እንደውም ትንቢት እናገራለሁ። ወደሚቀጥለው ዓመት የሚተላለፍ balance የሆነ ያላለቀ፣ የተንጠባጠበ፣ የተዝረከረከ የሆነ ነገር፣ የተጓተተ ነገር እስከማይኖር ድረስ በኢየሱስ ስም ላለፈው 17 ዓመት የኢትዮጵያ ሚሊኒየም ከገባ ጊዜ ጀምሮ ያልተጠናቀቁ ነገሮች ይጠናቀቃሉ። አሚን ነው። ሶስተኛ፣ ይሄ መለኮታዊ ካሳ ሶስተኛው፣ እግዚአብሔር የማንንም ፈቃደኝነት አይጠይቅም። ማንንም አያማክርም። የማንንም ፈቃደኝነት አይጠይቅም። ወደዱም ጠሉም፣ ተቀበሉም አልተቀበሉም፣ ፈለጉም አልፈለጉም፣ ዘንድሮ ከኪራይ ቤት መውጣት፣ ዘንድሮ እጥረት ውጥረት ከላይ ከላይ መውደቁ፣ ዘንድሮ ብዙ ህልሞች አካል መያዛቸው፣ ዘንድሮ ዘማሪው እንደተናገረ ገበታን አዘጋጀልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባኝ፣ ጽዋዬ የተረፈ ነው እንዳለ የማንንም ፈቃደኝነት አይፈልግም። መለኮታዊ ካሳ brother በእጅ ብልጫ ቢሆን ኖሮ 51% አይደለም ያልጠበካቸው እጆች ሁሉ ነበር የሚወጡት። ላሳርፈው ነው ሲባል እስቲ አይረፍ ምትሉ ሲባል አንዳንዱ እድል ቢሰጠው እንኳን እጁን እግሩን ያወጣል። አይረፍ አይረፍ ብሎ፣ አይለፍ ብሎ፣ አይሁንለት ብሎ እግዚአብሔር አዋቂ ነው። የማንንም ፈቃደኝነት አይጠይቅም። አራተኛ፣ ያንተ ማስታወስ አይጠቅምም። ብታስታውስም አታስታውስም። ለምሳሌ አሁን የፈሰሰ እንባ፣ የደከምከው ድካም፣ የተንከራተትከው መንከራተት ረስተዋል። በቃ ረስቶታል ብሎ ጌታ ባላየ አልፎ የካሳ ዓመት ሲሆን ያንተ ማስታወስ ለምሳሌ የሆነ የዛሬ 6 ዓመት በጣም አምርረህ ያለቀስክበት ጉዳይ አልቅሰ አልቅሰ ብለህ ብለህ ተውከው፣ ትተው በቃ አንተ ሌላ ህይወት ጀምረህ አሁን የካሳ ዓመት ስለሆነ እግዚአብሔር ሂሳብ ሊያወራርድ ሲል የዛሬ 5 6 ዓመት የተውከውን ነገር እግዚአብሔር ባላየ የሚተው አምላክ አይደለም ብሎ ያንተን ማስታወስ እግዚአብሔር አይፈልግም። እኔ ይህንን ቃል እየጻፍኩ ምን እንደመጣልኝ ታውቃላችሁ? እንኳን 2,000 ብር፣ 5,000 ብር፣ 10,000 ብር አይደለም። ለምን 2 ሚሊዮን 20 ሚሊዮን አታስቀምጥም? ንግድ ባንክ አስታውሰህ ሄደህ ካልጠየቅካቸው ደውለው ና ውሰድ አይሉህም። አንተ ብቻ ለመርሳት ያብቃ። Hello፣ አረዚህ ባለዚህ account 20 ሚሊዮን አለ፣ ረስተው ነው አላንቀሳቀስከውም ላለፈው 6 ዓመት አይሉህም። እንዴት የተባረከ ሰው ነው ነው የሚሉ። በእውነት እግዚአብሔር ስማ እበለኝ፣ የዛሬ 6 ዓመት account ክ ላይ ፈሶ በእንባ ማስቀመጫ እቃው የገባ ያ እምባክ አንተ እኮ ረስተው ሌላ ህይወት ጀምራል። ረስተው ረስተው ሌላ ህይወት ጀምራ ዘንድሮ ካሳ ሊከፍል ሲል ታማኝ ስለሆነ ያንተን ማስታወስ ስለማይፈልግ፣ የማንም ባለዕዳ መሆን ስለማይፈልግ ሂሳብ ተሰርቶ ሲመጣ እጅክ ላይ ነገሩ ሙልት ሲል ኧረ በኢየሱስ ይሄ ምንድን ነው? ይሄ እሺ፣ ይሄ እሺ፣ ይሄ ትዝ ይለኛል። ይሄስ ምንድን ነው? ይሄማ የዛሬ 9 ዓመት ያኔ በብቸኝነት ምንም ከሌለ ባዶ ሆነ ቤቴን አገለገልክ፣ እንዲያደረክ፣ እንዲሆንክ፣ እንዲሆንክ፣ ተገፋ፣ ተተውክ፣ ተተፋብህ፣ ተናክ፣ እንደዚህ ነው የእሱ ክፍያ ነው። አረ ጌታ ሆይ እኔ ረስቼዋለሁ። ያንተ ማስታወስ የኔን ክፍያ አይወስነውም። ዛሬ ነግራችኋለሁ፣ የረሳችኋቸው መዝገቦች ይከፈታሉ። በደምብ ጩሁና አሜን በሉ። ብታስታውስም ባታስታውስም። ሌላው የእግዚአብሔርን ካሳ ጻፉ። ማንም ሊቃወመው አይችልም። ማን የእግዚአብሔርን ካሳ ማንም ሊቃወመው አይችልም። ግብፅ እየተቃወመች አባይ ተገድቦ እንዳለቀ እንዲሁ እየተቃወሙ ያንተ ነገር ተሰርቶ ያልቃል። አሚን በል። ስማ፣ አንድ ነገር ልንገርህ። በቃ ጸሎትን ይሰማል፣ መጽሐፉን ይከፍታል፣ መልአኩን ያዛል። በአመድ ፋንታ ዘውድ፣ በሐዘን ፋንታ የደስታ ዘይት፣ በተስፋ መቁረጥ ፋንታ የምስጋና ካባ ይደርብልሃል፣ ይደርብልሃል፣ ይደርብልሃል። እደግመዋል። ጸሎትን ይሰማል፣ መጽሐፉን ይከፍታል፣ መልአኩን ይልካል። እንደውም ጌታ ብሎኛል፣ የመለኮታዊ ካሳ ሰራተኛ መልአክ ዘንድሮ በእያንዳንዳችሁ ቤት ይገባል። ስለዚህ ጸሎትን ይሰማል፣ መጽሐፉን ይከፍታል፣ መልአኩን ይልካል። ከዛስ በአመድ ፋንታ ዘውድ፣ በሐዘን ፋንታ የደስታ ዘይት፣ በተስፋ መቁረጥ ፋንታ የምስጋና ካባ ይደርብላል። ዘርጋ እጅ እንደዚህ አድርገህ እንደዚህ እንደዚህ ምርቃት እንደሚቀበል እግዚአብሔር ይካስ። ከፍ አድርገህ አሚን በል። እግዚአብሔር ይካስ። ከዚህ ዓለም ከመሄድ በፊት እግዚአብሔር ይክፈልህ። እግዚአብሔር ጸሎትን ይስማ፣ እንባን ያብስልህ፣ ሐዘንን በደስታ ይቀይርልህ። እግዚአብሔር መጽሐፉን ይክፈትልህ፣ ምድር ኃይሏን ትስጥህ። ትልቁ ምርቃቴ ይሄኛው እንደዚህ ነው። ከዚህ ዓለም ከመሄድ በፊት እግዚአብሔር ይክፈልህ የድካምህን፣ የልፋትህን፣ ለቅሶህን፣ መከራህን፣ ችግርህን፣ ሰቆቃህን የነዛን ጊዜያቶች ደሞዝ እግዚአብሔር ይክፈል። ጻፉ እንደዚህ ብላችሁ፣ ይሄ ዓመት የደሞዝ ዓመት ነው። መለኮታዊ ካሳ የንጽህና ማሳያ ነው። እዩት እጃችሁ እንደዚህ ብላችሁ፣ እጅ ንጹህ ልብ ንጹህ እንደሆነ የሚታይበት የሚረጋገጥበት። Wow፣ በከንቱ ነው የገፋ ነው፣ በከንቱ ነው እንደዚህ ያደረግ ነው ማለት ነው። ይኸውልህ ስማ፣ by the way አሳጥሬው፣ ዮሴፍ ማንም በሌለበት የጴጢፋራ ሚስት ጠርታ እንተኛ አለችው። አንተኛም አለ። ማንም የለም። ከዛስ ጨርቁን ወሰደችበት። እሷ ማስረጃ አላት፣ እሱ ምስካር የለውም። የሚገርመኝ ዮሴፍ እንማል አላለም፣ ምስካሪ ይጠራልኝ አላለም፣ እግዚአብሔርን ምን አላለም። ዮሴፍ ንጽህናውን እግዚአብሔር የመሰከረለት ጸጉሩን ላጭተው እስር ቤት ከተውት እንዳልነበር እንደገና እግዚአብሔር አምላክ ልብስ አልብሶ ደረቱ ላይ ብረት የብረት ሰረገላ አምጥቶ ገብቷቸው ወንድሞቹ ፊት አልመሰከረለትም። እንደ ሞተ ያወሩ ወንድሞቹ እንደኖረ መስክረዋል። በጴጢፋራ ሚስት ፊት ለፊት በራሱ በጴጢፋራ ፈርዖን ንጹሕ ሰው እንደሆነ እግዚአብሔር በመለኮታዊ ካሳ፣ መለኮታዊ ካሳ የንጽህና ማረጋገጫ፣ አመፅ እንደሌለባችሁ፣ በልባችሁ ክፋት እንደሌለ፣ Hey፣ ለዳንኤል እንዳደረገለት አመፅ እንዳልተገኘበት፣ ለነ ሲድራቅ ለነ ሚሳቅ ለነ አብደናጎም እንደተደረገ መለኮታዊ ካሳ እንደዚህ ነው። ለመስዋዕትነት የሚሰጥ ብድራት ነው። የታማኝነትና የድካም ማረጋገጫ። የደከማችሁ የለፋችሁ ሰዎች፣ እኔ ዘንድሮ ያለፈውን 10 ዓመት አገልግሎቴን ደሞዝ የምቀበልበት you will see ታያላችሁ። ይሄ ቃል እንደ ቤተ ክርስቲያን ብቻ አይደለም፣ እንደ ሀገር፣ እንደ ሀገር ለምድራችን ለመሪያችን ይሄ ዓመት የደሞዝ ዓመት ነው። የመለኮታዊ የንጽህና ማረጋገጫ ዓመት ነው። ይሄ ዓመት ለብዙ ምስኪኖች፣ ለብዙ ድሃ አደጎች ማንም ሳያቸው ላገለገሉ፣ እንደውም ጌታ ይሄን ስጽፈው እንደዚህ ላይ ነበር፣ ቤታችሁ እንዳይፈርስ መስዋዕትነት ለከፈላችሁ ሚስቶች የመለኮታዊ ካሳ የንጽህናችሁ ማረጋገጫ የምትቀበሉበት ዓመት ነው። ቃሉን የላከለት ሰው ካለ ለጌታ ክብር ያጨበጭባል። ቃሉን የተቀበለ ሰው ካለ ለጌታ ክብር ያጨበጭባል። ይሄ ቃል ለኔ ነው፣ በሕይወቴ ላይ ይሰራል። በመስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌ፣ ነሐሴ ይሄ ቃል እንደ ዝናብ በሕይወታችሁ ላይ ይወርዳል።
ወንጌል ይለውጣል።